ሜዳሊያ የሚገባኝ እንጂ ለእኔ ካቴና የሚገባኝ ሰው አይደለሁም። እኔ ከሀገሬ ሜዳሊያ እንጂ ካቴና አልጠብቅም ነው ያልኩት። በሽብር ጥርጥር ነው የተከሰስኩት። ሽብር ጥርጥር ልማት አደናቃፊ በሚል ነው። በእኔ ያልተጠቀመ አባት የለም። ግን እኔን ለመጠየቅ አንድ ጳጳስ መምጣት ያቅተዋል? አንድ ጳጳስ፣ አንድ አስተዳዳሪ ማምጣት ያቅተዋል? ከታሰርኩ በኋላ በምሽት አስደንግጧቸው ነበር ወደ ቤት ለመግባት ሌሊት ላይ። ከዮሴፍ ጋር እስር ቤት የገባ እግዚአብሔር ከእኔም ጋር አብሮ በተግባር የገባበት ሁኔታ ነው። መቼም ይሁን መቼ ሰው አካልሽን እንጂ የሚያስረው ሕሊናሽን እኮ አያስርም። ስለ እውነት ብለሽ እውነትን የምትደብቂበት ምንም ነገር የለም። በተከታታይ እስከምወጣበት ድረስ ስናስተምር ሳገለግል ነበር። ከዛ ኮርስ አምስቱን አዕማደ ምስጢር ማስተማር ጀመርኩኝ። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
እነሆ ታላቅ የምስራች! እንኳን ለደብረ ታቦር በዓል በሰላም አደረሰ። ይምጡ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከልደት እስከ ዕርገት ብዙ ገቢረ ተአምራትን በፈጸመባት ወደ ቅድስት ሀገር ኢየሩሳሌም አብረውን ይጓዙ። በሀገር ውስጥ ታሪካዊ ገዳማትን በማስጎብኘትም ሆነ የገዳማትን ታሪክ በመስራት የሚታወቀው ደረጀ ዘወይንዬ እነሆ የላቀ ልምዱን በማስቀጠል ቅድስት ሀገር ኢየሩሳሌምን በማስጎብኘት ላይ ይገኛል። አሁን ደግሞ ቡሄን በደብረ ታቦር ቦታ በተቀደሰው ስፍራ ለማክበር ዝግጅታችንን ጨርሰናል። መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለደቀ መዛሙርቱ በገለጠበት በደብረ ታቦር ከእኛ ጋር ተጉዘው ለሥጋው በረከትን ለነፍሶ ስንቅን ያግኙ። አምላካችን እግዚአብሔር ቅድስት ሀገር ኢየሩሳሌምን ሰላም አድርጎ እኛንም ሙሉ ጤና ሰጥቶ ደብረ ታቦርን በደብረ ታቦር እናከብር ዘንድ ለመመዝገብ ከታች ባሉት ስልኮች ይደውሉ። ደብረ ታቦርን በደብረ ታቦር ደረጀ ዘወይንዬ አስጎብኝና የጉዞ ወኪል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የደረጀ ዘወይንዬ ሚዲያ ተከታታዮች፣ ከመምህር ደረጀ ዘወይንዬ ሚዲያ እንግዲህ ሰሞኑን ስለ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ በርካታ መረጃዎችን ወደ እናንተ ስናደርሳችሁ ቆይተናል። ዛሬ ግን እንደ እግዚአብሔር አምላክ ቅዱስ ፍቃድ በትላንትናው ዕለት ሐምሌ 7 ቀን 2017 ዓ.ም. ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከምድራዊው እስር ቤት ተፈተዋል። እንኳን ደስ አላችሁ፣ በድጋሚ እንኳን ደስ አለን። እግዚአብሔር የተመሰገነ ይሁን። መምህር እንኳን ደህና መጡ።
እንኳን ሰላም ቆየሽ።
ከምድራዊው እስር ቤት አስፈትቶ በሰላም ወደ ቤቶት ወደ ኑሮት መለሶት።
አሜን። እንኳን ሰላም ቆያችሁ።
እሺ እንግዲህ እውነት ነው።
ሱባኤ ከሱባኤ ተመለሰ።
21 ቀን ነው እንግዲህ የቆዩት፣ ሶስት ሱባኤ ማለት ነው።
አዎ እውነት ነው።
አዎ፣ እንዴት ነበረ ቆይታዎት? እንዴት ኖት አሁን መጀመሪያ ጤናዎት? ምክንያቱም ሰዎች በርካታ ጊዜ ሆስፒታል እንደገቡ እየሰሙ ነበርና ብዙ ሰዎች ብዙ አባቶች እየደወሉ እኛንም እየጠየቁን ነበርና እስኪ በመጀመሪያ ጤናዎትን እንዴት ኖት አሁን ላይ?
አሁን በጣም ደህና ነኝ። ብዙ ነገሮች ተስተካክለዋል። ትንሽ ከባድ የሆኑ ተደራራቢ ህመሞች ነበሩ። ስኳሩ አንዴ ሐሞት ጠጠር ይባላል፣ ጉበት ላይ ያሳያል ይባላል። ግፊት የሌለብኝ ግፊት ሁሉ ነበርና ጥሩ አልነበረም። በቀን 3 ጊዜ ሆስፒታል እስከመሄድ ተደርሷል። Refer እስኪጻፍ ድረስ ክሊኒኮች አልቻሉም ነበር። በእግዚአብሔር ቸርነት ነገሮች ተስተካክለዋል። እግዚአብሔር ይመስገን አሁን በጣም ሰላም ነኝ።
አሜን አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ መምህራችንም አባታችንም እንኳን ተመልሰው ወደ ቤቶት መጡልን።
አሜን አሜን አሜን።
እንግዲህ እስኪ ሰኔ 16 ቀን 2017 ዓ.ም. ከዚህ ከቢሮዎት ሲወጡ ነበር የተያዙት እና የዛለት በዛች ቅጽበት ደህንነቶች መጥተው ሲወስዶት ምን አይነት ስሜት ነበረው? እርስዎ ላይስ ምን አይነት ስሜት ፈጠረቦት?
አዎ ማለት ያው እንደምታሰር አውቀዋለሁ። የምትጠብቂያቸው ነገሮች አሉ እየመጡ ነበር ሲባልም ኮምቦልቻ ሚካኤልን በነበርንበት ሰዓት ይሄ ነገር ይፈጠር እንደሚችል ስናገር ነበረ።
ከዛም በፊትም ኢየሩሳሌም ጉዞ ከማድረጌ በፊት እንደዚሁ ደህንነቶች ይፈልጉሃል የሚል መረጃ ደርሶኝ እቤት ውስጥ ሆነን የሚያስቁ ገጠመኞችም ነበሩኝ። በዛ ሰዓት በሩ ላይ ሱቅ ነበረና ቤት ውስጥ ካሜራ አለ። ላይ ሆነሽ ፎቁ መኝታ ቤት ውስጥ ሆኜ ወደ ሱቁ ሲመጡ ደህንነቶች ወደ ቤት የሚመጡ ይመስለኝ ነበርና ልብሴን አዘጋጅቼ እንደመጡ እወጣለሁ ብዬ ይሄን ሲመጡ የምለብሰው ነው ብዬ አስቀምጬ ነበረና ባለቤቴ ደግሞ በጣም በፍጹም አልለይም አለች። አንድ መኪና ቆመን በአንድ መኪና ነበር የምንንቀሳቀሰው። ዮድ አቢሲኒያ ስለ ቦሌ መድኃኔዓለም ሰንበት ትምህርት ቤት የታመሙ ልጆች ፕሮግራም ሰርቼ ማታ ከምሽቱ አብረን እየመጣን ነበር እና ከባለቤቴ ጋር የፖሊስ መኪና ታያለች። ልክ ቤት ስንገባ 5 ሰዓት ላይ በሩ እንደተዘጋ ከኋላ ይንኳኳል እና ዋናው በር አልደረስንም፣ የውጭው በር ላይ ነው እና ደህንነቶች ናቸው። ቀሚስ ለብሻለሁ፣ መስቀል አንጠልጥያለሁ። ምንም ነገር መጫጫ አያስፈልግም፣ እኔ ከፍቼ እኔ ራሴ እወጣለሁ አልኩኝ። እሷ ደግሞ አብሬህ ነው የምወጣው ብላ ስንከፍት ፊት ለፊታችን ኖህ ሪል ስቴት ዘበኞች የበሉበትን እንጀራ ትሪ ሊመልሱ ነበር ለካ ያንኳኩትና። ከዛ እንግዲህ ዛሬ ነገ ስትሄድ ቀረ። ከዛ ደግሞ ድጋሚ እንደዚህ ደህንነቶች እየፈለጉ ነው፣ ቤተ ክህነት አካባቢ ደህንነቶቹ ሲያወሩ ሰምተናል ምናምን ብለው የሚያወሩ ልጆች ነበሩና በኦሮምኛ ሲነጋገሩ ሰምተናል፣ እንዲህ እንዲህ እየፈለጉ ነው የሚል መልእክቶች ነበሩ። በዛው የሚጠበቅ ነገር ነው። ግን ምንም ነገር ስላላደረኩ የትም መሄድም አልፈለኩም። ለዛ ነው ፊት ለፊት እንደውም በእሁድ ዕለት ደህንነቶች የምትፈልጉኝ ከሆነ ደውሉልኝ፣ እኔ ቀጥታ እመጣለሁ ብዬ live ፕሮግራም ላይ የተናገርኩትና አራት ፕሮግራም ነበረኝ። 4 ሰዓት ተኩል ላይ ስለ ራማ ቅድስት ኪዳነ ምሕረት ፕሮግራም ሁሉ ሰርተን ነው በማግስቱ ወደዚህ የመጣ ነው። መተን ስለ ዝቋላው በጣም ያም ነበረ። የዝቋላ ሁኔታ ሕሊናን የሚረብሽ ስለነበር ፕሮግራሙን እንኳን መጨረስ አልቻልንም። እሱን አድርገን ያው ወደ ቤት ምሳ በልተን የመጽሐፉን የስፖንሰር ጥያቄዎችን ለመጠየቅ ለማሰብ በምንሄድበት ሰዓት ነው ያው ደህንነቱ መምህር ሰላም ሲለኝ አድናቂ ነው ብዬ ሞቅ አድርጌ እኔም ሰላም አልኩት። ከዛ ለጥያቄ እንፈልጎታለን ሲለኝ ያው መታወቂያን አልኩት፣ አሳየኝ። እንግዲህ ይዘውኝ ሄዱ በመኪና። የት ነው የሚሄደው የሚለውን ማወቅ አልቻልኩም። አይምሮዬ ብዙ ያስባል። ከሰረቀ ይልቅ የተሰረቀበት ይኮነናል ይባላል። የሰረቀው አንድ ነው፣ ሰራቂው ግን እከሌ ወሰደ እከሌ ብሎ እንደሚለው የት ነው የሚወስዱኝ? ኦሮሚያ ነው የሚወስዱኝ? ሶስተኛ ነው የሚወስዱኝ? አዋሽ ነው የሚወስዱኝ? ብዙ ሀሳብ ታስቢያለሽ። መደወል አትችይም ስልክ። ከዛ ያው ቀጥታ ወደ ሶስተኛ ወሰዱኝ። ሶስተኛ አካባቢ ያሉት ጋር ከባለስልጣናቶች ጋር ተደዋወሉ። መጨረሻ ባዮግራፊ አንደኛው መጠየቅ ጀመረ። ባዮግራፊውን እየጠየቀ እየተናገርኩ ደግሞ ይቋረጥና ሌላ ቦታ ነው ተባለ። ደግሞ የት ነው የሚወስዱኝ የሚል ስጋት ውስጥሽ ያጭራል። ከዛ ወደ ሜክሲኮ ያለው ፌዴራል ወሰዱኝ። እዛ ከገባው በኋላ ያው መርማሪው ተቀበለ። እኔ ትልቁ ስጋቴ ባለቤቴ እንድታቅ ነበር ያለሁበትን ቦታ፣ ምክንያቱም ልትሰጋ ትችላለች ከኔ በላይ እዚህ ቦታ ወሰዱት ሊባል ይችላልና እሱ ነበረ በጣም የሚያስጨንቀኝ የነበረው። ከዛ ያው ትንሽ እዛው ቆየው። ስቆይ በጣም የገረመኝ ለካ ውስጤ እየተጨነቀ ነው። ስትጨነቂ ደግሞ ስኳሩ ከፍ ይላል። ስኳር ከፍ ሲል ደግሞ ሽንት ቶሎ ቶሎ ይመጣል። እና አሁንም ውሰዱኝ እላቸዋለሁ። በሆድ የሆነ እንደዚህ መግቢያ ያለው እዛ ይወስዱኛል። እና የሚያስጨንቀኝ ሌሊት ሳድር በሩ ከተዘጋ በኋላ ምን ሆናለሁ የሚል ነው የኔ ጭንቀት። ከገባሽ በር ይዘጋል። ሌሊቱን ሙሉ ለስኳር ህመምተኛ በጣም ከባድ ነው እና ምንድነው የምሆነው እያልኩ ስጨነቅ መጨረሻ ላይ በቃ ወደ ማረሚያ ቤቱ ግባ ሲል ታሳሪዎቹ ታራሚዎቹ ገብተዋል። እና እኔ ዝም ብዬ ሄድኩና ወደዛኛው ታጥፌ እንትና ታውቀዋለህ እንደ ማረሚያ ቤቱን እንደሚያውቅ ሰው ነው የምትሄደው አለኝ። ምኑን አውቀዋለሁ? ዝም ብዬ መንገዱን ይዤ ነው የሄድኩት አልኩ። ሲሄድ ደስ የሚለው VIP የሚባል ማረሚያ ክፍል ውስጥ ነው የደረሰኝ። በወዲኛው ያለው አራት ክፍል ነው። ከተዘጋ መውጣት አትችይም። ውጪ ነው ያለው መጸዳጃም ሻወሩም። ያኛው ግን ሶስት ክፍል ነው ያለው፣ ሁለት መጸዳጃ ቤት፣ አንድ ሻወር አለው።
እና እግዚአብሔር ሲያመቻችልኝ ቀድሞ እግዚአብሔር ሲገባ ነው የጤናዬን ሁኔታ የሚያውቅ አምላክ ነው። እና ከዮሴፍ ጋር እስር ቤት የገባ እግዚአብሔር ከእኔም ጋር አብሮ በተግባር የገባበት ሁኔታ ነው። ከዛ ወደዛ ለካቦ ተሰጠው። ካቦ ደግሞ ወሰደኝና ጥጉ ጋር እኛ አሁን VVIP ነው የምንለው የእኛን ክፍል ከሶስቱም ትልልቅ ሰዎች የሚታሰሩበት ነው። እነ ጃዋር፣ እነ ታዬ ደንደአ፣ ሌሎችም ሰዎች እና ትልልቅ እንትኖች የገቡበት ቦታ ነው ያና እዛ ነው ሄድኩት። በሩ ተከፍቶ ዳሩ ጋር መሬት ላይ ቁጭ አልኩኝ ፍራሽ ላይ። ከዛ እንግዲህ ከደከሞት አረፍ ይበሉ፣ ካልደከሞት ጸሎት አለ አሉኝ አንድ ትልቅ ሰው። ጸሎት አልኩኝ። የቱ ጋር? እዚህኛው ክፍል። እና እነሱ ለጸሎት ለምህላ ተሰልፈው ውዳሴ ማርያም ይዘው ደረስኩ። ገብቼ ስቆም ፕሮግራሙን የሚመራው ጸሎቱን ሊያካሄድ የነበረ ነጠላ የለበሰ ልጅ እንዲህ መምህር ብሎ መጥቶ ጥምጥም አለብኝ እና ጸሎቱን እርሶ ይምሩት አለ። አይ ጸሎቱን ምሯል። በጣም የሚገርምሽ ጸሎት አለ፣ ውዳሴ ማርያም አለ በቅብብሎሽ፣ መዝሙረ ዳዊት አለ። መዝሙር 22 ይነበባል፣ 34 ይነበባል፣ 74 ይነበባል፣ ምናሴ ይነበባል፣ መዝሙር 50 ይነበባል፣ እንዲሁም መዝሙር 135 ይነበባል፣ ይደገማል። ዳዊት አለ፣ ከዛ ምህላ አለ፣ ጸሎት አለ፣ ዝክር አለ፣ ወንጌል አለ። ከዛ እኔ ወንጌሉን እንዳስተምር ተደረገ። ነገር ሁሉ ለበጎ እንዲደረግ እናውቃለን በሚለው ማስተማር ጀመርኩኝ። ከዛ ክፍል ገባሁ እና አልጋውን አንድ ማረሚያ ቤት ኃላፊ የነበረ የእሱ ቦታ መሬቱን፣ እሱ አልጋ የለም፣ መሬቱን ለእኔ ትቶ እሱ ወደ እኔን የተሻለ ቦታ አስተኙኝ። እዛ ውስጥ ያሉት ትላንት ማረሚያ ቤት ውስጥ ኃላፊ የነበሩ እጅ ላይ ካቴና ያስሩ የነበሩ ናቸው የገቡት። የተለያዩ ሰዎች ናቸው የገቡት። እዛው ተዋወቅን፣ መጫወት ተጀመረ። ጠዋት ስንወጣ የሁሉም ክፍል ታራሚዎች ሲወጡ አገኙኝ። በሚገርም ሁኔታ ነው የሁሉም አቀባበል፣ አክብሮታቸው እጅግ ጥሩ ነበርና በየቀኑ ዝክር አለ። በማግስቱ በ17 የአቡነ ሲኖዳን ዝክር ዘከርኩኝ። እኔ ደግሞ በተራዬ 300-300 ብር ለዝክሩ ታወጣች፣ ዝክር ይዘከራል። አምባሻ ተጋግሮ ይመጣል። ከዛ ያው እንግዲህ በተከታታይ እስከምወጣበት ድረስ ስናስተምር ሳገለግል ነበር። ከዛ ኮርስ አምስቱን አዕማደ ምስጢር ማስተማር ጀመርኩኝ። እንደዚሁም ደግሞ በግላቸው የነበረባቸውን ጭንቀት፣ እኔ ትልቁ ነጥቤ ከማረሚያ ቤቱ ይልቅ ከነፍስ ማረሚያ ቤት እንዲወጡ ነው። የንስሐ ስብከቶች ላይ ነበር ማተኩረው። አምስቱንም አዕማደ ምስጢር አደረገን። በግል ደግሞ ያለባቸውን ችግር የሚያማክሩሽ ነበሩ። በርካታ የሰብአዊነት ስራ ይሰራል እዛ። ዋስ ተብሎ ገንዘብ መክፈል አቅቶት ወራት የሚቆዩ ሰዎች አሉ። እና ረመዳን የሚባል በጣም መልካም የሆነ ሰው አለ። ዘር ሃይማኖት የማይለይ ለሁሉ ይተባበራልና ለመድኃኒት መግዣ ሁሉ ሳይቀር ሰው እየመጣ የሚሰጠኝ ብር ሳይቀር እዛ መዋጮ ላይ ነበር የሚደረገውና በመጨረሻ በ7 እግዚአብሔር ፈቅዶ አመለ ቀርሜሎስ አስጎብኚ በንታ በስድስት ጠይቃኝ ነበር። ዝክር እንደምንዘክር ስሰማ የስላሴን እኔ ነኝ በረከት ማግኘት ያለብኝ ብላ ድፎ ዳቦ ልካ እሱን ዘክሬ ነው የወጣሁት ማለት ነው። እና እጅግ በጣም ቆይታዬ የወንጌል አገልግሎት እንድሰጥ እግዚአብሔር ስለፈለገ ዝክር እንድንዘክር እንድንዘምር ወረብ ሁሉ እንወርባለን አማን በአማን እያልን ደስ የሚል ቆይታ ነበር።
በጣም ደስ ይላል። እንግዲህ መምህር የነበሩት ቆይታ ውጪ ላይ እያሉ የሚሰሩትን የበረከት ስራ የሚሰሩትን የወንጌል አገልግሎት እንግዲህ በማይታመን ሁኔታ ደግሞ በእስር ቤትም ሆነው ያንን አገልግሎት ሲሰጡ ነበረ። የነበሩት የመንፈስ ጥንካሬ ማለት ብዙ ጊዜ ስራ ላይ ስንሆን ያለንበት ሁኔታ የጤናችን ሁኔታም ብዙ ድንጋጤ ውስጥ ይከተናል። እንኳን እንደዚህ አይነት ሁኔታ ባላሰብንበት ቀን ሆኖ ይቅርና አስቦበትም ወይም ደግሞ ጥፋት አጥፍቶም ሰው እንኳን ሲገባ ይደናገጣል። እርስዎ ግን ውጪ ሲሰሩት የነበረውን የበረከት ስራ፣ ውጪ ሲሰሩት የነበረውን አገልግሎት፣ ውጪ ሲሰሩት የነበረውን ለሰው መድረስ በእስር ቤትም ሆነው እንግዲህ ሲሰሩ ሲያገለግሉ ነበረ። ይሄ ማለት እኔ እንጃ ለእኔ ቃላት ያጥረኛል። በጣም መልካም የሆነ ተግባር ነበር ሲያደርጉ የነበረው። በጣም የሚያስደንቅም ጭምር ነው። ብዙ የኪዳነ ምሕረት ዕለት ነው የታሰሩት እና የማታ ወንጌል አገልግለው እንደነበር በርካታ ሰዎች ሲሰሙ በጣም ነው የገረማቸው። ቆይ መምህር ግን እንዴት ነው እዛም ሆኖ በቃ እንደዚህ ነው ማለት ነው፣ እንዴት ነው በቃ ስብዕናቸው ምናምን ብለው በርካታ ሰዎች ሲገረሙ ነበር እና ከዛ በኋላ የሰሩት ደግሞ እጅጉን በጣም የላቀ ነበረ። እስኪ እንዴ ምንድን ነበር ምክንያቱ? የእስር የክሱ ሂደት ምንድን ነበር ምክንያቱ የተከሰሱበት?
መልካም፣ እንግዲህ ያው መጀመሪያ አገልግሎቱንም በተመለከተ በየክፍሉ ሙስሊሞችም ፕሮቴስታንትም ኦርቶዶክስም ማታ የጸሎት ፕሮግራም አለ ለየሶስቱ ክፍል። እነዛኛውም ክፍል እንደዛው ነው። ቅዳሜና እሁድ ደግሞ የጋራ አገልግሎት አለ። የጋራ አገልግሎቱም ላይ አገለግላቸዋለሁ። በየግልም በዚህ በ VIP ም በዛኛውም ክፍል የተባለውም ላይ አገልግሎቱ ይሰጣል። የክሱ የሆነ ያው አንዳንድ ጊዜ ፈሪሳውያንና ሰዱቃውያን ይተባበራሉ። ክርስቶስን ለመስቀል የማይተባበር ነገር የለም እና በርባን ይመረጣል። ለእኔ እስራት አይገባኝም። እኔ ኢትዮጵያዊነት ላይ የሰራው፣ ትውልድ ላይ የሰራው፣ ሃይማኖት ላይ የሰራው ሜዳሊያ የሚገባኝ እንጂ ለእኔ ካቴና የሚገባኝ ሰው አይደለሁም። ይሄንንም ለዳኛው ተናግሬያለሁ። እኔ ከሀገሬ ሜዳሊያ እንጂ ካቴና አልጠብቅም ነው ያልኩት። ስለዚህ ያ ይሰማሻል። ስንት አለ አይደል እንዴ ሊታሰር የሚገባው ያልታሰረ እያለ ከልጅነት ጀምሮ ትውልድ ላይ፣ ገዳማት ላይ፣ ግብረ ሰዶም ላይ ዋጋ የከፈለ ሰው ብዙ ነገር ህዝብ እኮ እያወቀ ነው። እኔ ከ8 ጊዜ በላይ ወርቅ ተሸልሜያለሁ። ከ8 ጊዜ በላይ award ተሸልሜያለሁ። ከ5 ጊዜ በላይ ካባ ተሸልሜያለሁ። አንድ ጊዜ ጋሻና ጦር ተሸልሜያለሁ። በኢትዮጵያ ሬዲዮ አሃዱ ፕሮግራም ላይ ዶክተር አብይ ሁለተኛ፣ እኔ ሶስተኛ ሆኜ እኮ በተጽዕኖ ፈጣሪ ተሸልሜያለሁ። ገባሽ? ከ60 በላይ ምስክር ወረቀት የተሰጠኝ ለአገልጋይም ለቤተክርስቲያንም ለኢትዮጵያም ዋጋ የከፈልኩ ባለባበሴ ጭምር ኢትዮጵያን የምሰብካት ሰው ነኝ እንጂ እኔ ወንበዴ ወይንም አሸባሪ አይደለሁም። ይሄ ይሰማሻል። እኔ ውጪ በርገር ከምበላ አገሬ ላይ ቂጣ ልብላ ብዬ የመጣው ሰው ነኝ እና እነዚህ ነገሮች ውስጥሽን ይነካሻል። ክሱን ጭብጥ ሁለት ነው። አንደኛው ያኔ ዶክተሮቹ የዳቦ ጥያቄ ባቀረቡበት ሰዓት የዶክተሮች የወታደርና የመምህራን ደሞዝ አነስተኛ ነው፣ መንግስት ሊሰማቸው ይገባል የሚል ነው። ስለዚህ የመምህራን ደሞዝ የነዚህ ትክክል አይደለም የሚል ነው ጥያቄውና እሱ ነው አንድ። ሁለተኛ የኮሪደር ልማትና ቤተ መንግስትን እንቅፋት ሆነሃል ነው። እኔ first need ቅድሚያ ለምን ለማን ይሰጥ? አሁን ህዝቡ ቤተ መንግስት ነው የሚያስፈልገው ዳቦ ነው ወይስ መብራት ነው? ምንድነው የሚያስፈልገው? ሰላም ነው ወይ ምንድነው የሚያስፈልገው? ቅድሚያ መሰጠት አለበት ነው እንጂ ስራዎች አይሰሩ የሚል ጥያቄ አይደለምና። ስለዚህ በሽብር ጥርጥር ነው የተከሰስኩት። ሽብር ጥርጥር ልማት አደናቃፊ በሚል ነው። ብዙዎቹ ያው በዝቋላ ምክንያት የመሰላቸው እንዳሉ ተነግሮኛል። በእሱ አይደለም፣ ያኔ ስለ ሕክምና ባለሙያዎች በተደረገው ጩኸት ነው ክሱ የሆነውና የስር ፍርድ ቤቱ እንደማያስከስስ በዚህ አጋጣሚ መልካሙ ኦጎን ከልብ አመሰግናለሁ። ሌሎችም አብረው የቆሙልኝን ከልብ ነው አመሰግነው። ትልቅ ስራን የሰሩት አንቀጹን ጠቅሰው ነው ያስረዱት። ከዛ የሚዲያ ህግን ጠቅሰው ነው የስር ፍርድ ቤቱ አያስከስስም ብሎ በ50 ሺህ ብር ዋስትናና ከሀገር እንዳይወጣ ገደብ፣ እሱም ለተወሰኑት ቀናት ነው ይግባኝ ብሎ መርማሪው እንደገና ደግሞ ጠቅላይ ቀረብኩኝ። ጠቅላይም ያንኑ ነው ያጸናው። ስለዚህ ፍርድ ቤቱንም በዚህ አጋጣሚ ከልብ አመሰግናለሁ። ትክክለኛ የሆነ ውሳኔ ነው የወሰኑትና እግዚአብሔር ቸር ነው። የእግዚአብሔር የቸርነቱን ስራ ሰራ። በዚህ አጋጣሚ ማረሚያ ቤቱን በጣም ላመሰግን እወዳለሁ። ምክንያቱም ማረሚያ ቤቱ ውጭ እኔ እንደምሰማው ወይንም እንደምሰጋው የሆነ አይደለም። ሕክምና ብትፈልጊ በጣም የሚገርምሽ 11 ሰዓት አካባቢ መድኃኒት ያላችሁ ኑና ውሰዱ ይባላል። መድኃኒት የምትወስጂውን እንኳን መድኃኒት dosage ኡን የምትወስጂውን ያክል እንድትወስጂ ነው። ትርፍ እንድትወስጂ እንኳን አይፈቀድም። Over dosage እንዳትወስጂ፣ ራስሽ ላይም ሌላ ጉዳት እንዳታመጪ ቁጥጥር ይደረግብሻል። ክሊኒክ አለ በጣም ትህትና ባለው መልኩ። ከዛ refer ወደ ሆስፒታል፣ ፖሊስ ሆስፒታል ሄደሽ እዛም ያሉት ሕክምና ባለሙያዎች እጅግ በጣም መልካም የሆኑ፣ መድኃኒትም የታዘዘልሽ እዛ የሚገኘውን መድኃኒት እነሱ ፋርማሲ ውስጥ፣ ክሊኒክም ይሁን ሆስፒታል ውስጥ ፋርማሲ አለ፣ ገዝተሽ እንድትጠቀሚና በሰዓቱ እንድትውጪ ነው የሚያደርጉት። ገባሽ? ሻወር፣ ሙቅ ሻወር አለ፣ ቴሌቪዥን ሁለት አለ።
ምግብ ከምትፈልጊው በላይ ተበልቶ ሲደፋ በአይኔ አይቻለሁ። እኔ የሌሎቹን አይደለም፣ እኔ ገብቼ ያየሁትን የራሴን ነው። ሰዎች በየራሳቸው እንዲደርሱብናል ሊሉ ይችላሉ። እኔ ምስክርነትን እየሰጠሁት ያለሁት እኔ በገባሁበት ሰዓት ያየሁትን ነው፣ የሰማሁትን አይደለም። ያየሁትን እኔ ባለቤቴ ጠዋት 3 ሳህን ታመጣለች። ለእኔ አይደለም እንግዲህ እዛ ውስጥ ላለን ነው። ሌላም ከሰዓት እንደዛ ይመጣል። ከ10 ሳህን በላይ በቀን ይመጣል። ጠያቂ እኮ የኔ በዝቶ የደረጀ ነጋሽን ቤተሰብ አናስገባም እስኪባል ድረስ ሰው በዝቶ ነበር። እንደውም ወንበር ይዘህ እዚህ ተቀመጥ አስሬ ስምህን ከምንጠራ እስኪባል ነው። እና የነበረው treatment ፖሊሶቹ በአክብሮት ይዘውን፣ ሌላው ሰኞ ሰኞ ባለስልጣናቱ መጥቶ ጥያቄ ያላችሁ ብለው ይጠይቃሉ። እንደዚህ ሆኜ ያልተፈታውም ያሉትን ሲፈታ አይቻለሁ። ቤተሰቤን አላገኘውም ያለውም ሲያገኝ አይቻለሁ። እኔን እንቅፋት መጥቶኝ ነበር። ይሄ ኮሪደር ላይ ያለው የሚለጠፈው ፐርኬ ምንድን ነው የሚባለው tiles ተነስቶ ማለት ነው። እና እስረኞቹ በአብዛኛው ነጠላ ጫማ ስለሚያደርጉ እንደዚህ አይነት ችግር ይፈጥራል። ቁስል ደግሞ ለስኳር ህመምተኛ ጥሩ አይደለም ስንል እኔም ሕክምናውን አግኝቼ ያም ነገር እንዲስተካከል ነው የተደረገውና አስተያየት የሰጠውም ሲሰራ አይቻለሁና እኔ ያየሁትን እውነት ልደብቀው የማልችለው በገባሁበት ሰዓት ኢትዮጵያን ትንሿን ኢትዮጵያ ያየሁት ማረሚያ ቤት ነው። ምናለ ማረሚያ ቤት ውስጥ ያለው ኢትዮጵያዊነት ውጪ በሆነ እስረኛው ከሚያገኘው ገንዘብ እኮ ነው የሚረዳዳው። ልንወጣ ስንል ሰኞ ልወጣ እሁድ ማታ እኮ 100,000 ብር ዋስትና ሆኖ 70,000 ብር የነበረውና የተጨነቀ ልጅ መጥቶ የነገረኝ አለ። ለካቦቹ ነገርኩኝ። 31,000 ብር ተሰብስቦለት ሞላለት። እኔ እዛ ገብተን አዋተን የተፈቱ ብዙ ልጆች አሉ። በገንዘብ ምክንያት ሰው የሌላቸው ቤተሰቦቻቸው ክፍለ ሀገር የሆኑ ምንም ነገር ማድረግ የማይችሉ ሰዎች መክፈል ያቃታቸውን እዛ ያለው እስረኛ ነው ከሚሰጠው ላይ አዋጥቶ ሞልቶላቸው እንዲወጡ ያደረገው። ያንን ሲደረግ ማረሚያ ቤቱ እኮ ያውቃል፣ መከልከል ይችል ነበር። ጸሎትን እኮ የፈቀደው ማረሚያ ቤቱ ያውቃል። ሁሉም እንደ ሃይማኖቱ ይጸልይ ብሎ ፈቅዶ ጸሎትም ሲካሄድ የነበረው ዝክርም ስንዘክር ያውቃልና እነዚህ በጎ ነገሮች ትውልዱ እንዲታነጽ የሚያደርግ ስራ ነው ያለው እና ሰዎች ግን በጣም ብዙዎቹ በቃ ያው ከአቅም በላይ ሆኖባቸው 4 ጊዜ ሁሉ ተመላልሰው ያገኙ አሉ፣ ያላገኙ መጥተው የተመለሱ አሉ። እነዚህን ሁሉ የመጥተው የጠየቁትን ሁሉ ከልብ ከልብ አመሰግናለሁ። አምላኬን መድኃኒቴ ኢየሱስ ክርስቶስ ከጎኔ ስለሆነ ስሟን ብጠራም አልጠግበውም መብርሃን ጻድቁ አባቴ አቡነ ሲኖዳን ሁሉ ከልብ አመሰግናለሁ። እዛው ሆኜም ስለ አቡነ ሲኖዳ ተናግሬ ተስለውም ከዛው ከእስር ቤት የተፈቱ ዣንጥላ አስገባለን ያሉም ሰዎች አሉና በጣም መልካም ነው። በአንጻሩ ግን ቅር የተሰኘሁበት ጉዳይ የጠበቅኳቸው እንዳልጠበቅኩ በመሆኑ ውስጥ ያዘነበት ጉዳይ አለ። ምክንያቱም መጠበቅ ይጎዳል። Expectation ከባድ ነገር ነው። እኔ ለየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጠረፍ እስከ ጠረፍ አገልግያለሁ። መሬት ተኝቼ ከኪሴ አውጥቼ አገልግያለሁ። በጣም በእኔ ያልተጠቀመ አባት የለም። ግን እኔን ለመጠየቅ አንድ ጳጳስ መምጣት ያቅተዋል? አንድ ጳጳስ፣ አንድ አስተዳዳሪ ማምጣት ያቅተዋል? መምህር አይነ ኩሉ ናቸው የመጡት። ቄስ አክሊሉ ከወሎ ሰሜን እንደሰሙ ከመቄት መጡ። አይተሻል፣ የዙቃላ ገዳም አባቶች ፍርድ ቤት ድረስ መጡ። የወይንዬ ገዳም አበምኔት መጡ። ያ ሁሉ በእኔ የተጠቀመ አስተዳዳሪ ታቦት ወጥቶ ለምንልን፣ ጉባኤ ዘርግቶ ለምንልን ሲል የነበረ መጥቶ እግዚአብሔር ያስፈታ ማለት አቃተው። ይሄ ያማል። የጮኩላቸው ሰዎች ለእኔ መጮህ አቃታቸው። የጮኩላቸው ማህበራት የሉ፣ ማህበሬ ነው ብዬ የጮኩላቸው። ያ ሁሉ ከእኔ ጋር የነበረ አርቲስት አንዱ መጥቶ እኔን መጠየቅ ከበደው። ሰርቄ እኮ አይደለም፣ ስለ ሀገርና ስለ ቤተክርስቲያን ስለ መልካም ነገር ጮኬ ነው። ያ ያምሻል። መግባት የሚችሉ አቅም ያላቸው ተጽዕኖ መፍጠር የሚችሉ ሰዎች ገብተው በቢሮ ማናገር የሚችሉ ሰዎች። ሁለተኛ ደግሞ ማረሚያ ቤቱ ደስ የሚልሽ ለአባቶች ትልቅ ቦታ አለው። የባለቤቴ እናት መነኩሲት ናቸው። ከደብረ ሊባኖስ መጥተው ሰዓት ካለፈ በኋላ ነው አስገብቶ ያገናኙኝ። ንስሐ አባቴን ሰዓት ካለፈ በኋላ ነው። ቄስ አክሊሉ ከመቄት ሲመጡ ሰዓት ካለፈ በኋላ ነው መጥተው ያነጋገሩት። እዚህ ቢመጡ የማይከለከሉ ሰዎች አንቺን አለመጠየቃቸው ያምሻል። ስለዚህ ለእኔ ማረሚያ ቤቱ ሁለት ነገር አስተምሮኛል። አንደኛ እዛ ውስጥ እግዚአብሔር ዓላማ ስላለው ላከኝ፣ አብሮኝ ገብቶ አስተማረ። ብዙዎቹ ከነፍስ እስራት እንዲወጡ፣ እንዲጸጸቱ፣ ቃሚ የነበረው፣ አጫሽ የነበረው፣ የተለያየ ስራ የነበረውን እንዲጸጸቱ ለማድረግ ጥሩ ምቹ ጊዜ ነበርና እግዚአብሔር ረድቶኛል። ለነሱ ነው። ለዚህ ነው አንዱም ምን አለ፣ እርሶ እኮ ለእኛ ነው እግዚአብሔር ያመጣሁት። አንደኛ በምግብ ይደግፉናል አለ። ምግብ የማይገባላቸው ልጆች አሉ፣ ቤተሰቦቻቸው እዛ ያልሆኑ። ሁለተኛ ደግሞ በወንጌል አገልግሎት ይመግቡናል አሉ እና እዛ ለአገልግሎት ወሰደኝ እግዚአብሔር፣ ተጠቀመብኝ። ይሄ የእግዚአብሔር አሰራር ነውና አመሰግነዋለሁ። ሁለተኛ ደግሞ ሰውን ለየውበት። ገባሽ? ሰው የምታውቂው በክፉ ጊዜ ነው። በመኖሪያሽ ባለሽበት ደስተኛ በሆንሽበት ሰዓት አይደለም። ስትታሰሪ፣ ስታጭና ስትታመሚ ማነው አጠገብሽ? አይዞ ወንዝ ያሻግራል ይባላል። የክፉ ጊዜ 1 ብር ከ100 ብር ይበልጣል። ከወይንዬ ገዳም መጥተው አባት ወንድሞች ይገኛሉ ብሎ 2000 ብር ሰጡኝ። እኔ የሚሰጠኝን ብር ሁሉ ለእኔ ምንም የሚሆን የሚያደርግልኝ ነገር የለም። እዛ ውስጥ ላሉት ለታራሚዎች በተለያየ ለምሳሌ ሕክምና ጎሏቸው ውጪ ምርመራ አድርጉ ተብሎ A1C ከውጭ ምርመራ ሲያንሳቸው የምትሰጫቸው የተለያየ ሰዎች አሉ። እና ያን በጣም ከብዙ አርያን ከሚዲያ አመሰግናለሁ። በተለይ በተለይ በጣም ከልብ የማመሰግነው ነጋሽ ሚዲያን ነው። በጣም በጣም ጮኋል። ከልቡ ከልቡ ሆኖ ከልቡ እየተናደደ እየተቃጠለ የሰራው ስራ ነው። ሳድስ ሚዲያ አብይ መምህር አብይ ይልማን አመሰግናለሁ። በርካቶች አሉ። እነ ማርያም ወርቅ አሁን መዘርዘር አንዱን ጠርቼ አንዱን እንዳረሳ እነዚህ ሚዲያዎች ጮኸዋል። ህዝቡ በጣም የህዝቡን ፍቅር ያየሁበት ነው። በውጭ ያሉት ሁሉ ባለቤቴ ጋር እየደወሉ ምን ቸገረሽ፣ ምን እናግዝሽ፣ አይዞሽ የሚሉ በውጭ ሀገር ያሉትን ሚዲያዎችም ሆኑ ኢትዮጵያውያን አጠቃላይ ትልቅ ስራ ሰርተዋል። ከልብ ከልብ አመሰግናለሁ። ምን ያክል የኢትዮጵያ ህዝብ እንደሚወደኝ ያየውበትም ነው እና እያለቀሱ ነበር። በርካታ ገዳማቶች ያው ሱባኤ ተይዞ ነበር። ዝቋላም ተይዘዋል። ሁለቱም ጋር ነው። ሲኖዳ መንዝም ጎጃምም ተይዟል። ደብረ ሊባኖስ፣ ደብረ ጽጌ ተይዟል። በቃ እንግዲህ በጣም ብዙ ቦታ ላይ ሱባኤ እስከተፈታሁበት ሰዓት ድረስ ሱባኤ ላይ ሆነው ሲያለቅሱ የነበሩ አባቶች ናቸው እና እነሱንም እግዚአብሔር ያክብርልን ብዬ እላለሁ። በጣም ብዙዎቹ ዋጋ ከፍለዋል። እጅግ ግን በፈተና ሰዓት ፈተናውን ያለፈችው እንደምታልፍም የምተማመንባት ውዷን ባለቤቴ ነው። ጀግኒት ናት፣ የምመሰክርላት በአደባባይ ጀግኒት፣ ደም ተፍታ ዋጋ ከፍላ አይዞ ብላ ላደረግከው በጎ ስራ ነው ብላ ያልተለየችኝና ትልቅ ስራ የሰራች ለከኔ አልፎ ሌሎቹም ታራሚዎች ምግብ እንዲበሉ ሁሉ እያደረገች ጠየቀችኝ። በቀን ሁለቴ እዛው እየዋለች ወንድሜ ከአዋሳ ጌራ የኢትዮጵያ ብሔራዊ ቡድን ተጫዋች ነው። እንግዲህ ቤት ውስጥም አንዳንድ ከታሰርኩ በኋላ በምሽት አስደንግጧቸው ነበር ወደ ቤት ለመግባት ሌሊት ላይ። በእግዚአብሔር ቸርነት ያው በካሜራ ታይተው ከዚህም ከዛም ተረባርቦ ከሽፏል። ያው አንድ ነገር ሲመጣ ሌላንም ጉዳት ለማድረስ የሚመጡ ነበሩ፣ አልተሳካላቸውም። ብቻ እነ ግሩሜ ኢቢኤስን ኤልሲን በጣም ነው ማመሰግናቸው። ቤት እያደሩ ባለቤቴ ጋር አይዞሽ እያሉ ያበረታ። አይሽ ሰው እንዲህ ነው፣ በዚህ ሰዓት ነው የምትለኪው። ማን ምንድን ነው ክርስቶስ ሲሰቀል ገና ሲያበላ እኮ 5000 ገበያ ህዝብ ነበር፣ ሆሳና ብዙ ነበር። ሲሰቀል ማን ነበር ነው እና ያው እኔ አልታረምኩም። እኔ ለሱባኤ ነው የገባሁት። 3 ሱባኤ ጨርሼ ነው የወጣሁት። ውሃ ሲጠፋ በሃይላንድ እየታጠብሽ እና በእንደዚህ አይነት ሁኔታ ላይ ለእኔ ክፉ ነገር አልገጠመኝም እና ክፉንም ደጉንም ለየንበት። በእግዚአብሔር ቸርነት አምሮብን ይኸው ሰገነቱ ላይ ቁጭ ብለናል። ዳግም ለአገልግሎት የረዳንን አምላክ እናመሰግነዋለን። እና አደራ ምለው ሁሉንም የመንግስትንም አካላት እንደው ነገሮችን አጣሞ የሚያወሩትን ባይሰሙ፣ እኔን በጀርባዬ በደንብ ማየት ይቻላል። እኔ ፖለቲካ አልወድም፣ ፖለቲከኛ አይደለሁም፣ ማንም ሊጠቀምብኝ የሚችል ሰውም አይደለሁም። የኢትዮጵያን ፖለቲካ በፍጹም አልደግፈውም። በዘር ላይ የተመረኮሰ ነው። ስለዚህ አልደግፍም፣ አላምንም። ካላመንኩበት መብቴ ነው አለማመን። ይሄ አቋሜ ነው። ከዛ ውጪ ግን ተደብቄ የምሰራው ስራ ምንም ነገር የለም፣ ምንም ነገር የለምና ሰዎች ግን በቀናት ያንቺን ከፍታ መጣል የሚፈልጉ ያንቺን እድገት መጣል የሚፈልጉ ብዙ ሊያሴሩ ስለሚችሉ ከዛች ላይ ቀንጭበው እያወጡ ሌላ ትርጉም እንዲሰጠው ሊያደርጉ ስለሚችሉ ይሄንን ሰዎች በደንብ አድርገው ትኩረት እንዲሰጡበት አደራ እላለሁ።
መምህር እንግዲህ በጣም እናመሰግናለን። ይህ ጉዞት እንግዲህ የእስር ጉዞት ለእርሶ እኛ በጣም የተጨነቅንበት ቢሆንም ነገር ግን ለበርካቶች ደግሞ የመዳን ምክንያት ሆነዋል እና ይህ እስር ከመንፈሳዊ በረከቶች አንዱ ነው ልንለው እንችላለን ብዬ አስባለሁ እንደኔ። ከዛ ውጪ ደግሞ በዚህ አጋጣሚ እንግዲህ በጣም ሁላችንም ተጨንቀን የነበረው ስለ እስር ቤት ስንል የሁሉም ሰው ጭንቅላት ላይ የሚሳለው ምስል አለ፣ የሚፈጥረው ጭንቀት አለና በጣም ተጨንቀን ነበረ። መምህራችንን ለተንከባከባችሁልን ለፌዴራል ፖሊስ አባላት በሙሉ ላቅ ያለ ምስጋናችንን እናቀርባለን። እጅግ በጣም እናመሰግናለን። መምህር እንግዲህ በስተመጨረሻ ከአሁን ከነገሩን ነገሮች በሙሉ ለየት ያለ አጋጣሚ ወይ ደግሞ ከሰዎችም ሊሆን ይችላል እዛ ከነበረው ለየት ያለ አጋጣሚ ገጥሞኝ ነበር የሚሉት የሚያነሱት የማይረሱት፣ በቃ እስር ቤት ከገባው እስር ቤት ውስጥ ተምሬበታለሁ፣ እንደዚህ አይነት ነገሮች ሀሳቤ እንድቀይር አድርጎኛል፣ ወይም ደግሞ ሰዎች ላይ እንደዚህ አይነት አጋጣሚ አይቻለሁ የሚሉት ለየት ያለ አጋጣሚ ከነበረ እሱን እናንሳና
እንጠቅልለው። መልካም፣ እንግዲህ ያው ከመታሰራችን በፊት አንድ ያሰብነው ሀሳብ መጽሐፋችንን አሃዱን መጽሐፍ ለማሳተም mini ጉባኤ ነበረን በ22 እና ቀብድ ሁሉ ራስ አምባ ሆቴል ከፍለን ነበር እና ያ መጽሐፍ በጣም ጥሩ ያስተምራል። ገቢውም ደግሞ መጽሐፉ ታትሞ አሜሪካን ተመርቆ የአቡነ ሲኖዳን ቤተክርስቲያን ስራ ለማስቀጠል ነው፣ ቆሟል። ፈተና አንድ ጥሩ ነገር ስትሰሪ ፈተና እንደሚመጣ ይታወቃል። የገዳማት ታሪክን ስሰራ ብዙ ጊዜ challenge ኦች ይመጣሉ። ያኔ ስራው ያማረ ይሆናል እና በማህበረ ዮሐንስ ፕሮግራም ላይም ተናግሬያለሁ። እንዲህ አይነት ስጋት አለኝ፣ ይሄን መጽሐፍ ላስመረቅ ነው፣ ግን ፈተናዎች እየመጡ ነው ብዬ ነበር እና ያንን መጽሐፍ እንግዲህ ወደ 800 ሺህ እስከ 1 ሚሊዮን የሚፈጅ ወጪ ነው ያለው። ያንን ወጪ አጠቃላይ የውጭውንም ወጪ ጨምሮ ነው። ያንን ተሸፍኖ መጽሐፉ ተመርቆ ታትሞ ተመርቆ ገቢው ለቤተክርስቲያን እንዲውል የምናደርገው ጥረት ላይ ሰይጣን ጋሬጣ የሆነበት ፈተና ነውና ተረባርበን ይህንን መጽሐፍ ማሳተም አለብኝ ብዬ አስባለሁ። ጥሩም ሀሳብ የሰጡን አሉ። እንዴት አድርገን ዝግጅቱን ድጋሚ mini ጉባኤ ይዘጋጅ ወይስ ምን እናድርግ የሚለውን ወደፊት ተመካክረን የምንገልጸው ነው ይሆናል እና መጽሐፉ መውጣት አለበት ነው። አሁንም በአፍም በመጽሐፍም ነው ሰው ማገልገል ያለበትና ተከታታይ መጽሐፍቶችም ስለሚኖሩኝ፣ ሁለተኛ ዓላማውም ለዚሁ ቅዱስ ነገር ስለሆነ ለእኔ ተቸግሬ ወይ ተርቤ ሳይሆን ቤተክርስቲያኒቷን የቆመውን የአቡነ ሲኖዳን ቤተክርስቲያን ማሰራት ስላለብን ነውና ፈተና አንድም መጥቷል። ያንን ተረባርበን እንሰራለን ብዬ እንደውም የበለጠ በጥንካሬና በወኔ ያን ነገር በእግዚአብሔር ቸርነት እንሰራለን ብዬ ተስፋ አደርጋለሁ። ሌላው ያው ቆም ብዬ ራሴን ያየሁበት ሁኔታ አለ። እሱን ወደፊት የምንገልጸው ይሆናል። ማንም መጥቶ እንደ ቆሎ እየዘገነኝ እርዳታ ሰብስብልኝ የሚል ሁሉ ዛሬ ዞር ብሎ የማያይሽን ወደፊት እስቲ በሚዲያው ደረጃ ምን እናደርግ፣ በአውደ ምሕረቱ በኃላፊነት ደረጃ የሚለውን የምናየው ነው። እነ ማህበረ ወይንዮች በጣም በጣም ከልብ ነው የማመሰግነው። በየጊዜው ማንንም ስም አንዱን ጠርቼ አንዱን መተው አልችልም። ሰገል ዘኢትዮጵያን በጣም ጋዜጠኛ፣ ደራሲ፣ ታሪክ ተመራማሪ ጥበቡ በለጠ፣ መልካሙ ኦጎ፣ እነ ዶክተር ሮዳስ ታደሰ፣ እነ ዶክተር ጌትነት ፈለቀ ሳይንቲስቱ፣ እነሱ መጥተው አይዞ ወንድማችን ብለው ያበረቱኝ ነውና ከልብ አመሰግናችኋለሁ። ማንን አመስግኜ ማንን ልተው? ልጆቼን ክሪስን፣ ዶክተር ኢየሩሳሌምን፣ ኢዮስያስ፣ ትንንሾቹ ሳይቀር ልዑል፣ አሚናዳብ፣ ማንን ልተውልሻለሁ? እና ሁሉም ቤተሰብ፣ ወንድሞች፣ ዘመድ አዝማድ፣ ያው የእኛ ቤተሰብ ሰፊ ነው። ወንዶች ብቻ 9 ነን ወንድማማቾች እና ያ ሁሉ ቤተሰብ አያልቅም እንደ አንተ ወንድሞች ይሉኛል። ዘመዶቼ መች መጡና የሚዲያውን ሰው ታዩ። ስለዚህ የአህዱ አድማጮች መጥተው የጠየቁኝን ሁሉ ከልብ አመሰግናለሁ። አንቺ እንዳልሽው ማረሚያ ቤት ውስጥ በክብር ከያዘኝ ሰው ጀምሮ እስከ መጨረሻው ባለስልጣን ድረስ አንቱ እያሉ እያከበሩ በክብር ላደረጉልኝ ነገር ክብረት ይስጥልኝ እላለሁ። እግዚአብሔር አምላካችን ደግሞ የታሰሩትን ያስፈታልን። የእውነት አምላክ ከእውነተኞች ጋር እንዲቆም ጸሎቴ ነውና እንግዲህ የ21 ቀን የማረሚያ ቤት ቆይታ ወይንም የሶስት ሱባኤ እንግዲህ ጨርሰን በቸርነቱ በቅድስት ሥላሴ ዕለት ቅድስት ሥላሴ በረከት እንድናገኝ አድርጎ ወጥተናል። ተመስገን ነው ላለውና ይሄው ነው እንግዲህ ጽዮንዬ፣ እግዚአብሔር ይስጥልን።
አሜን አሜን። እግዚአብሔር የተመሰገነ ይሁን። ነገር ግን መምህር ላጠቃልል አልኩና ጥሩ ጥሩ ነገሮችን መልካሙን ነገሮች አንስተናል። ግን ይህን ጥያቄ ሳላነሳ ማለፍ አልፈለግኩም። ሶስት ጊዜ ችሎት ቀርበው ነበር እና ከቀረቡት ችሎቶች ውስጥ የትኛው ችሎት ላይ በሶስቱም ችሎት ምን ተሰምቶት ነበር እና ደግሞ የትኛው ችሎት የበለጠ መጥፎ ስሜት ውስጦት እንዲጫር አድርጎ ነበር? እንደው መልሱልኝ።
ያው እንግዲህ መጀመሪያ ችሎት ላይ ስትቀርቢ የመጀመሪያሽ ነው። ምን ይላል ክሱ ራሱን አልሰማሽውማ። ክሱ ራሱ ምን አይነት ክስ ነው የሚለውን ስለማታቂ በደንብ ሲነበብልሽ ነው የቀረበው። እንዲህ እንዲህ አድርጓል ብሎ በሽብር ሲል በጣም ትደነግጫለሽ። ወይንም ደግሞ ይሄ አሸባሪ የሚለው ቃል ይወርድብሻል፣ ይወርዳል። ገባሽ? አሸባሪን የምትስዩ በትልቅ ደረጃ ስለሆነ የሽብር ተጠርጣሪ ስትባይ ትንሽ ይወርዳል። ምንድን ነው እሱ ትያለሽ። ከዛ ያው ጥሩ ጠበቃው በጣም ሶስት ጠበቆች ቆሞ ነበር። የተናገሩት ንግግር ደስ የሚል ነው እና ዳኞቹ የወሰኑት ውሳኔ በጣም ልብሽን የሚያሳርፍ ነው። የተናደድኩትና ስኳሬም የጨመረው ያልጠበቅኩት ስለሆነ ነው። ያው በመጨረሻም ደግሞ የአቡነ ሲኖዳን ስዕል ይዤ ማረሚያ ቤት ውስጥ በጣም የሚገርመው ጠቅላይ እንግዲህ አዳራሹ አልበቃም አይበቃም ተብሎ ወደ ሌላ ችሎት እስኪቀየር ችሎቱ አልበቃ ተብሎ ወደ ትልቁ አዳራሽ ይሁን የተባለው ያ ሁሉ ሰው በመምጣቱ ነው። እና ሲወጣ ሁሉም ሰው አንዴ ሲወጡ ዳኞች ጭምር የተገረሙበት ነው። ለአንድ ሰው ነበር ያ ሁሉ አዳራሽ የሞላውና ያልመጣ የለም። አገልጋዩት ያለሽ ምኑት ቤተሰቡት ያለሽ እና ያ በጣም ደስ ይልሻል። በሰው ስትከበቢ ሰው አጠገብሽ ሲሆን ትደሰቻለሽ። ያ ሰው እኮ ፍርድ ላይ ለውጥ አያመጣም። እውነት ነው ለውጥ የሚያመጣልሽ፣ ግን ሰው አጠገብሽ ሲሆን እድር እኮ የተቋቋመው የሟቹን ነፍስ እኮ አይመልስም፣ ግን ሰውየውም የሟችን ቤተሰብ ያጽናናል አይደል? አይዞ ይላል። አብሮ ሲበላ አብሮ ሲጠጣ ሲያጫውትና ዓይንሽ ሰው ይርበዋል። በዛን ሰዓት ያ ሁሉ አዳራሽ ውስጥ ሰው ሞልቶ ማየቴና አንዷ እዛ ያሉትን ፖሊሶቹ እስኪገረሙ ድረስ ያ በጣም ደስ የሚል ነው። ማረሚያ ቤቱም የፍርድ ቤቱን ውሳኔ አክብሮ መልቀቁ ትልቅነት ነውና በጣም በጣም ጥሩ የሆነ ነው። እንግዲህ ብዙ መልካም ነገሮችንም ተምረሽበት ትወጫለሽ። ግን መቼም ይሁን መቼ ሰው አካልሽን እንጂ የሚያስረው ሕሊናሽን እኮ አያስርም። ስለ እውነት ብለሽ እውነትን የምትደብቂበት ምንም ነገር የለም። ወይ አለመናገር ነው እንጂ የምትደብቂበት ነገር የለም። ስለዚህ አሁንም ኢትዮጵያዊነት ከሁሉ በላይ ስለሆነ ኢትዮጵያዊነትን እንውደድ፣ ዘረኝነትን እንጸየፈው። ዘረኝነት ለእኛ አይመጥነንም፣ ለእኛ ኢትዮጵያውያን። እና መልእክቴ በቃ ከጠባብነትና ከዘረኝነት ወጥተን ኢትዮጵያዊነትን አጉልተን እንስራ ነው ምለው። ይሄው ነው። ለጠየቁኝም ክብር ይስጥልኝ፣ ላልጠየቁኝም ክብር ይስጥልኝ። በመታሰሬ ለተደሰቱም እግዚአብሔር ያክብርልኝ፣ በመታሰሬ ላዘኑትም እግዚአብሔር ያክብርልኝ። ይሄ ነው ምለውና ማንንም አልረግምም። ሰው እንደ እውቀቱና እንደ ጸጋው ነው የሚያደርገው። ስለዚህ ያለመጠየቃቸው እኔን እስር አያስቀረኝም፣ በመጠየቃቸው ከእስር አያስወጣኝም። ስለዚህ ብዙ ያሰቡት ሀሳብ ነበር። እግዚአብሔር ስለቀደመ ከዮሴፍ ጋር የገባው እግዚአብሔር እኔንም በሞገስ ከዛ አውጥቶ ሰዎችን አስተምሬ እንድመጣ አድርጓልና በእውነት ኢትዮጵያዊነትን የበለጠ እንድወድ ኢትዮጵያውያን አድርገውልኛል። በፌስቡክ በተለያየ ነገር ስለ እኔ መፈታት ድምፅ የሆኑኝን በሙሉ በሙሉ ከልብ ከልብ አመሰግናለሁ። ኑሩልኝ። እንግዲህ ኢትዮጵያዊነትን ወደፊትም አብረን በጋራ እንቀጥላለን። ይሄው ነው እንግዲህ።
እሺ መምህር፣ እንግዲህ እጅግ በጣም
በውጭም ያሉትን እነ ዮብን ሳይቀር እነ ኩሪባቸውን እነ ማን ልበል ራሄል ከአሜሪካን መታ ፍርድ ቤት ተገኝታለች። ከአሜሪካን መታ ማለት ነው። እነ አስቴርን ስንቱ እነ ሆቲ ከቦስተን እያለቀሱ ባለቤቴ ጋር የሚደውል እነ ይርጋ ከስዊድን በቃ ከዓለም ላይ ነው እየተደወለ አይዞሽ ብሎ ሲያበረቷት የነበሩትና አንዳንዴ ሰዎች አጠገብሽ ያሉትን ሁሉ ልትረሺ ትችያለሽ እና በመርሳቴ ይቅርታ እየጠየቅኩኝ ሁላችሁንም ሚዲያዎችንም ሁሉንም የጮሁትንም ህዝቡንም ሁሉንም የጮሁትንም ልጆቼንም ከልብ አመሰግናለሁ። ከሁሉ በላይ ግን ባለቤቴን ኑሪልኝ፣ እግዚአብሔር የሰጠኝ የቀራንዮ ስጦታዬ ኑሪልኝ እላለሁ።
እሺ እንግዲህ መምህር እኛም እጅግ በጣም አድርገን እናመሰግናለን። በድጋሚ እንኳን ተፈቱልን፣ እንኳን መጡልን። የሚሰሩት እጅግ በጣም መልካም ስራ ነው። እንግዲህ እርሱን ለዚህ ያበቃውት ካሁን በኋላም ቀሪ ዘመኖትን ያሰቡት የሚሳካበት ዘወትር እንደሚያደርጉት እንግዲህ መልካም ስራዎትን የሚቀጥሉበት ያደርግሎት እንላለን። እርስዎ እንግዲህ በርካታ ሰዎችን አመስግነዋል። የጠራናቸውም ያልጠራናቸውም ሰዎች አሉ። እርስዎ በሌሉበት ሰዓት ደግሞ እኛንም መጥተው ሚዲያውንም ያበረታቱን አይዟችሁ ያሉን በርካታ ሰዎች አሉና ሱባኤ የያዙሎትን ቤተክርስቲያኖችን ለመጥቀስ እንወዳለን። የአቡነ ሲኖዳ ገዳም አባቶች፣ የእመጓ መድኃኔዓለም ገዳም አባቶች፣ የዝቋላ አባቶች፣ የእሴ እግዚአብሔር አብ ቤተክርስቲያን አባቶች እና ሌሎችም ያልጠራናቸው የገዳም አባቶች ካሉ ይቅርታ እየጠየቅን እናንተ ከጎናችን ለነበራችሁ የደሴ እና ኮምቦልቻ ቅዱስ ሚካኤል ቤተክርስቲያን አባቶች፣ ደሴ አማኑኤል ቤተክርስቲያን እንደገናም ደግሞ የኮምቦልቻና የገብርኤል የልማት ኮሚቴ አባላቶች እዚህ ቢሮ ድረስ በመምጣት እኛን እጅግ በጣም ያበረታቱን ኮሚቴ አባላት ናቸው።
ደሴ አማኑኤል፣
ሁላችሁንም ከጎናችሁ።
በነገራችን ላይ ኮምቦልቻ ገብርኤል ጉባኤ አለን። ስለታሰርን ጉባኤ አይቋረጥም።
አዎ እንግዲህ ሐምሌ 19 ጉባኤ ሐምሌ 19 75ኛ ዓመት ክብረ በዓል እንግዲህ ጉባኤ አለን።
75ኛ
እኛም በዛ እንገኛለን። ሁላችሁም ከጎናችሁ አይዟችሁ አለን ብላችሁ ለመምህር ጸሎት ስታደርጉ እኛንም ስታበረታቱ ለነበራችሁ በሙሉ እጅግ በጣም አድርገን ከወገባችን ጎንበስ ብለን እናመሰግናችኋለን። በድጋሜ መምህራችን ስለተፈቱ እንኳን ደስ አላችሁ እያለን ይህ መልእክት ደግሞ ለሌሎች ይተላለፍ ዘንድ subscribe፣ share እና like በማድረግ የዘወትር አጋርነታችሁ አይለየን እንላለን። ፕሮግራሙን ያዘጋጀውላችሁ ከመምህር ጋር ውይይት ስናደርግ የነበረው እኔ ጽዮን ወርቁ ነበርኩኝ። ቸር ቆዩ።
እነሆ ታላቅ የምስራች! እንኳን ለደብረ ታቦር በዓል በሰላም አደረሰ። ይምጡ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከልደት እስከ ዕርገት ብዙ ገቢረ ተአምራትን በፈጸመባት ወደ ቅድስት ሀገር ኢየሩሳሌም አብረውን ይጓዙ። በሀገር ውስጥ ታሪካዊ ገዳማትን በማስጎብኘትም ሆነ የገዳማትን ታሪክ በመስራት የሚታወቀው ደረጀ ዘወይንዬ እነሆ የላቀ ልምዱን በማስቀጠል ቅድስት ሀገር ኢየሩሳሌምን በማስጎብኘት ላይ ይገኛል። አሁን ደግሞ ቡሄን በደብረ ታቦር ቦታ በተቀደሰው ስፍራ ለማክበር ዝግጅታችንን ጨርሰናል። መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለደቀ መዛሙርቱ በገለጠበት በደብረ ታቦር ከኛ ጋር ተጉዘው ለስጋው በረከትን ለነፍሰው ስንቅን ያግኙ። አምላካችን እግዚአብሔር ቅድስት ሀገር ኢየሩሳሌምን ሰላም አድርጎ እኛንም ሙሉ ጤና ሰጥቶ ደብረ ታቦርን በደብረ ታቦር እናከብር ዘንድ ለመመዝገብ ከታች ባሉት ስልኮች ይደውሉ። ደብረ ታቦርን በደብረ ታቦር ደረጀ ዘወይንዬ አስጎብኝና የጉዞ ወኪል።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።